የ14 ቀን የተባለው ደግሞ ወደ ሀገር ለመውጣት የሚፈልግ ሰው፣ ለምሳሌ እኔ እዚህ ሀገር ማሰሪያ የለኝም። ሀገሬ ልሂድና ተመልሼ ልምጣ። ለምን ban ም የለብኝም፣ አሻራም የለብኝም፣ whatever የለብኝም ከተባልኩኝ okay፣ በ14 ቀን ለምሳሌ September 3 ከሄድኩኝ፣ September 3 ሂጄ እኔ ከዚህ ሀገር መውጣት እፈልጋለሁ ብዬ ከጠፋሁበት አካባቢ፣ ኤርሚ ከተናገረው አካባቢ ሂጄ ወረቀት ካወጣው፣ በ3 አይደል ያወጣሁት? 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 14 ቀን ድረስ ምን አደርጋለሁኝ? እቃዬን ገዝቼ ጨራርሼ ያለብኝን ዕዳ ሰጥቼ boyfriend ኤን girlfriend ኤን ተሰነባብቼ በ14 ቀን ውስጥ ቀድሜ ከዚህ ሀገር እለቃለሁ ማለት ነው። በቃ አለቀ። እናንተን አይመለከትም። ቪዛ ለማሰራት የምትፈልጉ 14 ቀን እናንተን አይመለከትም። በቃ አለቀ። ሌላ ምንድን ነው ጥያቄያችሁ?
እንግዲህ የዱባይ የምህረት አዋጅ ወደ ስራ ገብቷል ማለት ነው። በዚህ ደግሞ ሁላችሁም እንድትጠቀሙበት፣ መጠቀም የምትችሉ እድሉ ያላችሁ ተጠቀሙበት። ለምሳሌ 14 ቀን ያለችው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ፣ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። አላህ ሀገራችንን ሰላም ያድርግልን ያ ረቢ። አላህ በየቦታው የሚሰማው ነገር በጣም ያስፈራል። ብቻ አላህ ለእኛ የሚበጀውን ለእኛ ያሻልንን እንግዲህ ምህረቱን ይላክልን ማለት ነው። እንግዲህ የዱባይ ቀራር ወደ ስራ ገብቷል። ሁላችሁም በዚህ ነገር ልትጠቀሙ ይገባል። በተለይ ዱባይ ያላችሁ ያለምንም አሻራ ያለምንም እንትን ከዱባይ ወጥታችሁ መልሳችሁ መግባት እንደምትችሉ እድሉ ተመቻችቶላችኋል። እድሉ እንዳያመልጣችሁ ማለት ነው። ለምሳሌ የምትሰሩበት ቤት ጥሩ ሆነው አንቺን በራሳቸው ስም ለማድረግ ሲፈልጉ አንቺ ደግሞ ህገወጥ ስለሆንሽ ወይም ደግሞ ፓስፖርት ስለሌለሽ በአንዳንድ ነገሮች የኔ በስማቸው ማድረግ አይችሉም ማለት ነው። ለዚህ ደግሞ በጣም ምርጥ መፍትሄ ነው የ14 ቀኑ ማለት ነው። ምክንያቱም ትኬት ብቻ በራስሽ ቆርጠሽ ሀገር ገብተሽ ከዛ ወዲያውኑ ሴትዮሽ ታመጣሻለች ማለት ነው። እንደዛ ማድረግ ትችላላችሁ። ሌላውን በቃ እንደ ኮንትራትም በአዲስ መልኩ መምጣት ትችላላችሁ ማለት ነው። ስለዚህ ተጠቀሙበት። የ14 ቀኑን ብዙ አይነት እንትን ነው የወጣው፣ እንግዲህ ቀራር ነው የወጣው። ባካችሁ አንዳንድ ደግሞ በራሳችሁ ቪዛ አሰርታችሁ፣ እኔ ይሄ በራስ ቪዛ ማሰራት ብዙም አልደግፈውም። ይሄንን እሰራለሁ ብላችሁ በምትሰሩት ስራ እርግጠኛ ሆናችሁ ሰራዋለሁ ብላችሁ እንትን ሳትሉ ብቻ ቪዛ ማሰራት በጣም ከባድ ነው። የ6 ወር ቪዛ ብታሰሩ ስትንገላቱ ሊያልቅ ይችላል ቪዛችሁ ማለት ነው። አስቡት፣ ወጪ አውጥታችሁ ምን ብላችሁ እንደገና ምንም ሳትሰሩበት ስራ እያፈላለጋችሁ ብቻ ጊዜው አለቀ። ይህ በቃ ውሃ ቅዳ ውሃ መልስ ነው። ብዙ ጊዜ በጣም ከባድ ነው። የምትሰሩት ስራ ካለ፣ እርግጠኛ የሆናችሁበት ነገር ካለ ብታሰሩም አይጎዳችሁ። ምክንያቱም ህጋዊ ካልሆናችሁ ከባድ ነው ስራ ለመስራት ማለት ነው። እና በዚህ ነገርም ተጠንቀቁ እህቶቼ። እና እስቲ የሳሬን ቪዲዮ ላስገባላችሁ።
የ14 ቀን የተባለው ደግሞ ወደ ሀገር ለመውጣት የሚፈልግ ሰው፣ ለምሳሌ እኔ እዚህ ሀገር ማሰሪያ የለኝም። ሀገሬ ልሂድና ተመልሼ ልምጣ። ለምን ban ም የለብኝም፣ አሻራም የለብኝም፣ whatever የለብኝም ከተባልኩኝ okay፣ በ14 ቀን ለምሳሌ September 3 ከሄድኩኝ፣ September 3 ሂጄ እኔ ከዚህ ሀገር መውጣት እፈልጋለሁ ብዬ ከጠፋሁበት አካባቢ፣ ኤርሚ ከተናገረው አካባቢ ሂጄ ወረቀት ካወጣው፣ በ3 አይደል ያወጣሁት? 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 14 ቀን ድረስ ምን አደርጋለሁኝ? እቃዬን ገዝቼ ጨራርሼ ያለብኝን ዕዳ ሰጥቼ boyfriend ኤን girlfriend ኤን ተሰነባብቼ በ14 ቀን ውስጥ ቀድሜ ከዚህ ሀገር እለቃለሁ ማለት ነው። በቃ አለቀ። እናንተን አይመለከትም። ቪዛ ለማሰራት የምትፈልጉ 14 ቀን እናንተን አይመለከትም። በቃ አለቀ። ሌላ ምንድን ነው ጥያቄያችሁ? እዚህ ለማሰራት ገንዘብ ያስፈልጋል። Of course ያስፈልጋል፣ ገንዘብ ያስፈልጋል። ያለ ገንዘብ ምንም ነገር አይሆንም። የመጀመሪያ original ፓስፖርት ነው መያዝ ያለባችሁ። እሺ ቆይ፣ የኔ የፓስፖርት የሌለው 14 ቀን ውስጥ ወረቀት አውጥቶ መሄድ ይቻላል? አዎ።
አዎ ትችላላችሁ። ከዛ በኋላ ኢትዮጵያ ሄዳችሁ ፓስፖርት ታወጡና ተመልሳችሁ ትመጣላችሁ። ምንም ክፍያ የለውም፣ ነፃ ነው። በቃ ነፃ ነው።
እንግዲህ ይሄ 14 ቀኑ በቃ ከዱባይ ለመውጣት ፈልጋችሁ ወይኔ ከዱባይ ከወጣው መመለስ አልችልም ማለት የለም። በዚህ ህግ ከወጣችሁ ማለት ነው። በ14 ቀን ውስጥ ሁሉ ነገራችሁን ጨርሳችሁ process ኣችሁ ወደ ሀገር በፈለጋችሁበት ሰዓት ዱባይ ለመዝናናትም ይሁን ለስራም ይሁን ለፈለጋችሁት ነገር ወደ ዱባይ የመግባት እድል አላችሁ ማለት ነው። በህጋዊ መንገድ መምጣት ትችላላችሁ እና ይሄ ለእናንተ ምርጥ chance ነው። ሌላው ደግሞ አንዳንድ live ላይ ሆነው ስለዚሁ ዱባይ ህግ እያወሩ ይገኛሉ። እሱንም ቪዲዮ አስገባላችኋለሁ። ብቻ እናንተ አዳምጡ እስከ መጨረሻው ማለት ነው።
ያቺ ልጅ በእኔ ስር ሆነች ማለት ነው። እኔ ነኝ ከፊሏ። Change status አረግላታለሁ። ከዛ ምን አረጋለሁ? Medical አስመረምራታለሁ። Sorry፣ medical ን በተመለከተ ብዙ ነገር እየተወራ ነው። አንድ ዜና አንብቤ ያለው ወደ 100 ምናምን ፊሊፒኖች የሆነ fail እንዳደረጉ፣ medical fail እንዳደረገባቸው፣ ይህንን ብዙ እህቶቼ እንዲዘጋጁበት፣ እንዲያስቡበት። ምክንያቱስ 7 አመት፣ 8 አመት፣ 10 አመት፣ በጣም የሚገርምሽ በ2018 የ6 ወር ቪዛ አውጥተው ያላሰሩ ልጆች አሁንም ለማሰራት የተዘጋጁ ልጆች አሉ። ቢችሉ ቢችሉ ማለት ነው፣ እኔ እንደ አንድ ወንድም የምናገረው ቪዛ ከማሰራታቸው በፊት በግላቸው ሙሉ ምርመራ ቢያደርጉ። ሳሪ ምን ትያለሽ? ምን ትያለሽ? ገንዘብ ከፍለው፣ ሙሉ ገንዘብ ከፍለው።
በተለይ ረጅም ጊዜ የተቀመጡ ሰዎች አዎ ምንም ችግር የለም ማለት ነው። Full checkup ቢያደርጉ።
Yes፣ በቃ ሶስት ነገሮች እዚህ ሀገር ካለ አይቻልም። Tuberculosis፣ TB፣ የሳምባ ጠባሳ ምናምን ካለበት አንድ ሰው፣ በዚህ አጋጣሚ ከዚህ በፊት ማዳም ቤት መጥተው የሳምባ ጠባሳ ተገኝቶባቸው ሊሳፈሩ ሲሉ የጠፉ ልጆች በዚሁ አጋጣሚ መናገር እፈልጋለሁ። የምህረት አዋጁ አይመለከታቸውም።
አይመለከታቸውም። ትክክል ታሜ። ልክ የሆነ ልጅ እንደምናውቀው ማለት ነው እዛኛ ሰፈር የነበረው።
ስለዚህ የ tuberculosis፣ hepatitis B፣ hepatitis B ማለት የጉበት በሽታ B ያለበት ሰው እዚህ ሀገር ቪዛ ማሰራት አይችልም። እንዲህ አይነት case ተገኝቶባችሁ ጠፍታችሁ ስትሰሩ የነበራችሁ ልጆች ቪዛ ስለማሰራት አታስቡ፣ ወደ ሀገራችሁ። ሌላው HIV
ወንድም
እነዚህ በሽታ ያለባችሁ
ምንም ደግሞ ድንገት አቡዳቢ የነበሩ ሰዎች ወይም አላይን ወይም ገርቢያ ضمان غرامة ካለባችሁ ይሄንን ምህረት አዋጅ አይመለከቱም።
Yeah, they have to exit the country፣ መውጣት አለባቸው።
Exit አድርጉ ወይም ከአቡዳቢ ወደ ዱባይ ቪዛ ብታደርጉ ያው
አንድ ሁለት ደግሞ ቅድም ጠቅሼዋለሁ። የብዙ ሰው የጠየቀኝ ጥያቄ ስለሆነ የትራፊክ fine ያለባቸው ልጆች፣ የትራፊክ ቅጣት፣ መኪና ኖሯችሁ የመኪናችሁ ሙልኪያ ሳይታደስ ቪዛ፣ ምክንያቱም አንድ ሰው ሳሪ የመኪናው ሙልኪያ ለማደስ Emirates ID ው valid መሆን አለበት። መንጃ ፈቃድን ለማደስ Emirates ID ው valid መሆን አለበት። እህቶች ወንድሞች በአንድም በሌላ ምክንያት ቀራማ ውስጥ ገብተው ትተውታል፣ መኪናቸው ቆሟል። እነዚህ እህቶች ወንድሞች የምህረት አዋጅ ተጠቃሚ የሚሆኑት መጀመሪያ ያንን fine ከፍለው ነው። መጀመሪያ የመኪናውን fine መክፈል አለባቸው። የትራፊኩን fine መክፈል አለባቸው። ይህን ከከፈሉ በኋላ ነው የህጉ ተጠቃሚ የሚሆኑት።
ኤርሚያ፣ አሁን ልንገርህ፣ እዚህ ጋር አልገባንም የምትሉ ልጆች
እና እንደሰማችሁት ነው። የዱባይ ቀራር እንዳያመልጣችሁ ሰምታችኋል። አዳሜ ህጋዊ ሆነሽ ማለት ነው። ዘና ብለሽ ኑሪ። ህገ ወጦች ለእኛም ለሳውዲዎች ይሄ እድል እንዲመጣልን ዱአ አድርጉ። እንግዲህ عشان يصيرين same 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 واحد